ከ single apartment እና compound apartment የትኛው የተሻለ ነው ለኢንቨስትመንት እንዲሁም ለመኖሪያ? ሰላም፣ እንዴት ናችሁ? ዊንታና ነኝ ከዋርካ ሪል ስቴት ማርኬቲንግ። ዛሬ ደግሞ compound apartment ስትገዙና እንዲሁም single apartment ስትገዙ ምን አይነት የተለያየ ጥቅም አላቸው የሚለው እናያለን። የመጀመሪያው compound apartment። Compound apartment ስንገዛ የምናገኛቸው በተለይም ብዙ ገዢዎች focus የሚያደርጉባቸው ሶስት ዋና ዋና ነጥቦች አሉ። የመጀመሪያው security ነው። ያ compound ስንል በትንሹ ከ10 እስከ 20 ሺህ ካሬ ሜትር ላይ ያረፉ compound ኦች ስለሚሆኑ ብዙ ነዋሪ ይኖርባቸዋል ተብሎ ይገመታል። ስለዚህ ለነዋሪው የሚሰጠው የ security issue ከፍተኛ ነው፣ ወይም ደግሞ በደንብ secured የሆነ place ይሆናል ብዙ ጊዜ compound። ስለዚህ ልጆች ያላቸው፣ ቤተሰብ ያላቸው፣ security issue sensitive የሆኑ ሰዎች በብዛት ከ single apartment compound apartment ን prefer ያደርጋሉ ማለት ነው። ሁለተኛው facility wise ነው። ያው compound ላይ መጀመሪያ እንዳልነው ብዙ ነዋሪዎች እንደመኖሩ ለነዋሪዎቹ ከ backup generator፣ ከጉድጓድ ውሃ እና የመሳሰሉት facility ዎች በተጨማሪ ለልጆች እንዲሁም ለነዋሪ ያስፈልጋሉ የሚባሉ ብዙ facility ዎችን ያካትታሉ። ለምሳሌ የ gym፣ spa፣ መዋኛ ገንዳ፣ daycare ኦች፣ playground ኦች፣ የመሮጫ track ኦችን ጨምሮ ብዙ facility ዎችን አንድ compound ውስጥ ማግኘት ትችላላችሁ። ስለዚህ compound ኡ ላይ invest የሚያደርግ ደንበኛ ሌላ ቦታዎች ላይ መሄድ ሳይጠበቅበት እዛው compound ውስጥ ብዙ ነገሮችን ማግኘት ይችላል ማለት ነው። ሶስተኛው የመጨረሻ return on investment ነው። ይህም ስንል የማከራያ ዋጋው እንዲሁም የመሸጫ ዋጋው ከ single apartment ከፍ ያለ ነው። ከፍ ያለ እንዲሆኑ ካደረጋቸው ነገሮች አንዱ ደግሞ facility ው እና security ው ነው ማለት ነው። ስለዚህ እነዚህ ሶስት ነገሮች እርስዎን የሚያሳስቦት ከሆነ compound አፓርትመንቶቻችንን እኛ ጋር ዋርካ ሪል ስቴት ማርኬቲንግ ፍልውሃ ወዳጅነት ፓርክ ፊት ለፊት ከአሚባራ ፕሮፐርቲ ጋር partner በመሆን እንዲሁም ወሎ ሰፈር ወንጌላዊት ፊት ለፊት ከጊዮን ሆምስ ጋር partner በመሆን መሀል ከተማ ላይ ከ20 ሺህ ካሬ እና እንዲሁም 36 ሺህ ካሬ ሜትር ላይ ያረፉ አፓርትመንት ቤቶችን ታገኛላችሁ ማለት ነው። በ part two ደግሞ single apartment ላይ ስትገዙ ያለውን ጥቅም እናሳያችኋለን። ሀሳብ አስተያየታችሁን comment ላይ አስቀምጡልን። መልካም ቀን።